በይ ንገሪኝ፣ ምንም ነገር ትዝ አልልሽም?
አዎ፣ ምንም ነገር አላስታውስም።
እባክሽን ለማስታወስ ሞክሪ። እኔ እኮ በጣም የምትወጂኝ ታናሽ እህትሽ ነኝ።
ላስታውስሽ አልቻልኩም። ግን ለምንድን ነው የምታለቅሽው?
አይ አላለቀስኩም፣ ዝም ብሎ ነው በቃ።
እሺ።
ቆይ አትሂጂ፣ ትንሽ ከኔ ጋር ቆይ።
አንቺ እዚህ ምን አባሽ ታደርጊያለሽ? ቆይ ያዘዝኩሽን ስራ ጨርሰሽ እዚህ ተቀመጥሽው?
አይ እዚህ ሌላ ነገር እያልኩ ስለነበር ነው። በጣም ይቅርታ። አሁን እሰራለሁ።
የማትረቢ ቆይ ንቀት መሆኑን ያዘዝኩሽን ሳትሰሪ እዚህ ተቀመጥሽው?
ኧረ ንቀት አይደለም።
ቆይ ቆይ እዚህ ስትመጪ ያሰብሽው እያበላን እየጠጣን እንደ ልጅ ስንከባከብ እንድናኖርሽ ነበር?
አይ እኔ እንደዛ አላሰብኩም።
መልሽልኝ።
አይ የማይሆነው እንኳን አልሞተ እንጂ ማንም ምንም አያደርገኝም። እስኪ ልምጣና የሚያደርጉትን ያለ
እንዲሁ ድረግ ብለኝ ነው እንጂ አንተ መች ትሰማለህ?
ነገርኩህ። ዝም ብለህ አዘጋጀኝ። እኔ መኳንንት ፈርቼ አልሸሽም።
እምቢ ካልክማ በቃ ጠንቀቅ ብለህ
በል በቃ ቻው።
የመሲ እህት ሁሉም ነገር ከአቅሟ በላይ ሆኖባታል። የሄለን ልጅ እንግዲህ በጣም ትዕግስቷን እየተፈታተነቻት ነው ያለችው ማለት ነው። መስዬም እንግዲህ አውቃ የሄለንን ልጅና እንዲሁም ሄለንን ልትበቀላቸው ረስቻለሁ፣ ምንም ነገር አላስታውስም ብላ እንግዲህ እዛው ቤት ውስጥ እየተወነችባቸው ነው ያለችው ማለት ነው። ነገር ግን መሲ በስተመጨረሻም እንግዲህ የሄለን ልጅ እህቷ ላይ እጇን ስትሰነዝር አልቻለችም፣ ራሷን መቆጣጠር አልቻለችም። እንግዲህ ተያይዘዋል ማለት ነው፣ ተፋጠዋል። ፊት ለፊት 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 ምን ይፈጠር ይሆን? አሁን ላይ መሲ ማስነቃት አትፈልግም። ነገር ግን ሁኔታዋ በጣም ስላናደዳት እህቷን ለመምታት በዚህ ልክ መጣሯ በጣም ነው ያበሳጫት ማለት ነው። ለዛውም ነው ፊቷ ሁሉ ልውጥውጥ ብሎ እንደዛ ስትይዛት የነበረው። አሁን ላይ እንግዲህ የሄለን ልጅ ግራ ተጋብታለች። እውነት መሲ በደረሰባት አደጋ ረስታለች ወይንስ አውቃ ነው በዚህ ልክ እያስመሰለችው ያለችው የሚለው ነገር ላይ ግራ ተጋብታለች ማለት ነው። መወሰን አልቻለችም። ነገር ግን በዚህ ልክ ክፋቷ በጣም ነው የሚያስጠላው ማለት ነው። አሁን ላይ እንግዲህ የመሲ ቤተሰቦች እዚህ መቆየት የለባቸውም፣ በአጭር ጊዜ ውስጥ ከዚህ ቤት መውጣት አለባቸው ብላ እንግዲህ ወስናለች ማለት ነው ለራሷ። አሁን ላይ እንግዲህ ከመኳንንት ጋርም ተጣልታለች። የተናገረችው ነገር በጣም አናዶት ስለነበረ እሱም ተናግሯታል ማለት ነው። የተናገረችው ቃላት እንግዲህ በጣም የሚያስጠላ ቃላት ስለነበረ መኳንንት መታገስ አልቻለም። ዱላ ሁሉ ሊያነሳባት ነበረ። ነገር ግን እንግዲህ አይናለም እናቱ ከልክለዋለች ማለት ነው። ለእንግድነት ነው መጣ ነው። በዛ ላይ ደግሞ ልጅቷ ልጅ ስለሆነች ነው በዚህ ልክ እየተናገረች ያለችው። እናቷን አክብረን ነው አይደለ የመጣ ነው። እቤታቸው እስከሆነ ድረስ ደግሞ የፈለጉ ነገርን ብናገሩ ራሱ ዝም ነው ማለት ያለብን ብላ እንግዲህ ልጇን ከልክላለች ማለት ነው። ካሁን በኋላ እዚህ ቤት መቆየት የለባቸውም ብላለች እንግዲህ የሄለን ልጅ ማለት ነው። በዚህ ልክ ክፋት ከዚህ በፊት ጥሩ ሰው እንደነበረች እንግዲህ መሲም ለእሷ ስትነግራት ነበረ። አንቺ እኮ በጣም ጥሩ ልጅ ነሽ፣ አሁን ላይ ለምንድን ነው የተቀየርሽብኝ ብላታለች ማለት ነው። አደጋው ከመድረሱ በፊት እና መስዬ አሁን ላይ እንግዲህ ተቀያይራ ሌላ ሰው ሆናባታለች ማለት ነው ባደረሰችባት አደጋ። ነገር ግን እሷ አውቃ የሄለንን ልጅ እና ሄለንን ለመበቀል እንጂ በደረሰባት አደጋ የመርሳት ችግር አጋጥሟት አይደለም ማለት ነው። ይህንን እንግዲህ ያው የሄለን ባልም አያውቅም። ሁሉም ሰው እዛ ቤት ያሉ ሰዎች እንግዲህ አሁን ላይ መሲ ማስታወስ አትችልም። በደረሰባት አደጋ ለተወሰነ ጊዜ እንግዲህ እንክብካቤ እንደምትፈልግና እንዲሁም ደግሞ እንዳትጨናነቅ ዶክተር አዟል ማለት ነው። አሁን ሁሉም ሰው መስዬ ታሟለች ማስታወስ አትችልም ብለው ነው የሚያስቡት። ነገር ግን መሲ ሁሉንም ነገር ታውቃለች። ካወቁባት ግን እሷን እንደሚገሏት ስለምታውቅ ይህንን ነገር ያደረገችው ለዛ ነው ማለት ነው። ሌላኛውና ዋነኛው ነገር እንግዲህ ሄለን ሁሉንም ነገር ከአይናለም ከሰማች በኋላ ወደ ገጠር አምርታለች ማለት ነው። እንግዲህ የተጎዳው ልጅ ቤተሰብን አግኝታለች፣ አውርታቸዋለች። ልጁ ሞቷል እንዴ ብላ ስትጠይቅ አይ አልሞተም፣ እንደነሱ ክፋትማ ይሄኔ ሞቶ ነበረ፣ የወንድሜ ደም ደግሞ ደመ ከልብ ሆኖ አይቀርም፣ አባቴ የትም ገብቶ ያወጣቸዋል፣ የእናቷ ሆድ ውስጥ እንኳን ብትገባ አንፋታትም ብላታለች ማለት ነው። የመስዬ እህት እንግዲህ ያው ልጁ ላይ አደጋ ደርሷል ብላ አይታ ስለነበረ በዛ ላይ ደግሞ ደም ብዙ ስለፈሰሰው ሞቷል ብላ ነው እንግዲህ ጥላ እየጠፋችው ሳታረጋግጥ። አሁን ላይ ግን መኳንንት ሁሉንም ነገር አውቋል ማለት ነው ልጁ እንዳልሞተ። እናም ደግሞ እኔ መሸሽ የለብኝም ተመልሼ እመጣለሁ የምታዘጋጅልኝ ነገር አለ ብሎ እንግዲህ ለጓደኛው ደውሎለታል ማለት ነው። እንግዲህ መኳንንት በቃ ለእናቱ የሚኖር እንዲሁም ደግሞ ማንንም የማይፈራ ጀግና ልጅ እንደነበረ እንግዲህ ሄለን ያገኘቻቸውም ሁለቱ ልጆች እንግዲህ አሁን ላይ መስክረውለታል ማለት ነው። አባትየው የእነሱ አባት ሀብታም እንደነበረ፣ እጁ ረጅም እንደሆነ፣ ጀግናም እንደነበረ ስታወራ ነበረ ልጅቷ ማለት ነው። ሄለን አሁን ላይ እያደረገችው ያለችው ነገር እንግዲህ በጣም የሚያስፈራ ነገር ነው። ህጻናቶችን እናት አባት ያሌሉ ህጻናቶችን ለእኔ እንደምትሰጪ ቃል ግቢልኝ፣ አብረን እንሰራለን። እናም ደግሞ የአንቺ ጠላት የኔም ጠላት ናቸው፣ የትም ፈልገን እናገኛቸዋለን። አንቺ እኔ የምልሽን የምታደርጊ ከሆነ የወንድምሽ ደም ፈሶ አይቀርም ብላታለች ማለት ነው። እንግዲህ አምናታለች ልጅቱም አሁን ላይ እሷ ጥሩ ሰው ትመስለኛለች ሳስበው፣ እናት አባት ያሌሉ ህጻናቶችንም ፈልገሽ አግኝልኝ፣ እኔ ህጻናቶችን አሳድጋለሁኝ በሚል ሰበብ እንግዲህ ያው ህጻናቶች ላይ አደጋ ለማድረስ እንዲሁም ደግሞ ንግድ ልትጀምር ነው ማለት ነው። ይህንን ነገር ደግሞ አላወቀችም። ነገር ግን ወንድሟ ተጠራጥሯል ማለት ነው። ገጠር ድረስ እንግዲህ ይህንን ነገር ለማሴር ሄዳለች። ይህንን ነገር ደግሞ እና አይናለም አያውቁም፣ እንዲሁም ደግሞ ባለቤቷም አያውቅም ማለት ነው። የወይዘሮ ሄለን ክፋት እንግዲህ ምንም የማያውቁ ጨቅላ ህጻናቶች ላይ እንደዚህ ያለ በደልና ግፍ ማድረሷ በጣም ነው የሚያሳዝነው ማለት ነው። እንግዲህ ገጠር ድረስ በመሄድ ይህንን ነገር ስታደርግ ምንም አላፈረችበትም። እናም ደግሞ ህጻናቶቹም አላሳዘናትም። የጭካኔዋ ጭካኔ እንግዲህ ያው የባሏንም ወንድም ገላለች። አሁን ላይ ምንም እንዳልተፈጠረ ሆና ደግሞ ሌላ ችግር ለመፍጠር እንግዲህ ገጠር ድረስ ሄዳለች። የገጠሮቹ ግን እንዲሁ በቀላሉ የሚፋቷት አይመስለኝም። በስተመጨረሻ ላይ ክፉ ነገር እንደሚያጋጥማት ነው ማለት ነው ተስፋ የማደርገው። በዛ ላይ ደግሞ አሁን በስተመጨረሻ ላይ እንግዲህ የሄለን ባልና እሷ አብራው የምትሰራው ልጅ አብሮ ተገናኝተዋል ማለት ነው። ለምን ይሆን ተቀጣጥሮ እንደዚህ በዚህ ልክ ሊገናኙ የቻሉት ማለት ነው? እንግዲህ የሄለንን ሴራ ሊያወጣባት ይሁን ቴዲ አሁን ላይ እንግዲህ ከሄለን ባል ጋር ተገናኝቷል። ቴዲ ለምንድን ነው ቶማስን የቀጠረው? አሁን ላይ ማግኘት የፈለገበት ምክንያት ምንድን ነው? ስለሟቹ አንዳንድ ነገሮችን መረጃ ለመውሰድ ይመስለኛል እኔ ሳስበው ማለት ነው። ምክንያቱም አሁን ላይ ሄለን ብዙ ነገሮችን አጣራ፣ የአስክሬኑ ምርመራ ከተደረገ ውጤቱን ማቀያየር አለብህ ብላ አዛው ስለነበረ ለዚህ ጉዳይም ሊፈልገው ይችላል ማለት ነው። አሁን ላይ እንግዲህ ተገናኝተዋል። ምን ይፈጠራል ብላችሁ አሰባችሁ? ቶሚና ቴዲ በመገናኘታቸው ማለት ነው። እንግዲህ እንደሚታወቀው የቶሚ ወንድም ነው የሞተው ማለት ነው። ሄለን የገደለችው የእሱ ወንድም እንዲሁም ደግሞ እንግዲህ መከታዬ የችግሬ ደራሽ ብሎ የሚያስበው ልጅ ነው። እንዲሁም ደግሞ በስራ በኩል የስራ ባልደረባው ነው ማለት ነው። ቶሚ በአሁን ሰዓት ላይ የሱ ሬሳ እንኳን ባልሆነ ይቻል ነበረ እያለ እየተጸጸተ ነበረ። ሄለን ደግሞ ይሄንን ነገር ካወቀችው በኋላ አስክሬኑ ተገኝቷል። በአሁን ሰዓት ላይ የአስክሬኑ ምርመራ ከተደረገ ውጤቱን አንተ ማቀያየር አለብህ፣ ይህን ስራ ደግሞ መስራት አለብህ ብላ ስላዘዘችው ነው አሁን ላይ ቶሚን ማግኘት የፈለገው ማለት ነው። ቴዲ እንግዲህ ምን እንደሚፈጠር የሚቀጥለው ክፍል ላይ የምናየው ይሆናል ማለት ነው። የሄለን ሴራ እንግዲህ በዚህ መልኩ ከቀጠለ ክፋቷ እንግዲህ ይሄን የማይባል መገመት የማይቻል ነው። በተለይ ጨቅላ ህጻናቶች ላይ የምታደርገው ንግድ እንግዲህ በጣም ነው የሚያስፈራውም የሚያስጨንቀው ማለት ነው። ገጠር ድረስ በመሄድ እንግዲህ እናትና አባት ያሌላቸው ህጻናቶችን እየሰበሰበች እንግዲህ ንግድ ትነግዳለች ማለት ነው። በሰው ነፍስ መጫወት እንግዲህ ለእሷ ቀላል ነው። እንዲሁም እንግዲህ አሁን ላይ ቶማስ ሁሉንም ነገር ስላላወቀባት ነው። ካወቀባት በኋላ እንግዲህ ከምድረ ገጽ የሚያጠፋት ይሆናል። አሁን ላይ ግን ቶማስ ባለቤቴ በጣም ጥሩ ሰው ናት፣ በምሰራቸው ስራዎች ሁሉ ከጎኔ ናት ብሎ ነው የሚያስበው ማለት ነው። እሷ ግን በተቃራኒው ለሱ ጉድጓድ እየቆፈረች ነው ያለችው ማለት ነው። በስተመጨረሻ ላይ ለሱ ለቆፈረችው ጉድጓድ እንግዲህ በራሷ ትገባበታለች። ምክንያቱም ክፉ ሰዎች ሁልጊዜም ያው ጥሩ ነገር አያጋጥማቸውም። መጀመሪያቸው ያማረ ቢሆንም መጨረሻቸው ግን ያው ማጥፊያ ነው የሚሆነው ማለት ነው። ሄለን ምንም መሀል ብትጓዝ በክፋት ቶሚን አታሸንፈው።
እስካልታወቀባት ድረስ ነው እንጂ ከታወቀባት በኋላ እንግዲህ ቶማስ ከነ ግብረአበሩ እሷን የሚያጠቃት ይሆናል ማለት ነው። አሁን ላይ እንግዲህ የሄለን ግብረአበር ጋር ተገናኝቷል ቴዲ ተብዬው ጋር። ምን እንደሚፈጠር የሚቀጥለው ክፍል ላይ የምናየው ይሆናል። ቶሚ እንግዲህ የዋህ ነው። በዛ ላይ ደግሞ ልጁንም በጣም ነው የሚወደው እና አይናለም እንግዲህ እነሱ ቤት ለማረፍ ስለመጡ በጣም ደስ ብሎት እስከምትፈልጉ ድረስ እዚህ ቤት መኖር ትችላላችሁ ብሎ ፈቅዶላቸዋል ማለት ነው። በተለይ ደግሞ ልጅቷ መቼ ነው የሚሄዱት ብላ ጠይቀዋለች። የእሱ ልጅ አሁን ላይ እንግዲህ ከሄለን ይልቅ ልጇ ራሱ ክፉ ናት ማለት ነው። ለና አይናለም ቤተሰብ ያላት ማለት ነው። በጣም የወረደ አስተሳሰብ ነው ያላት። እናንተ ደሃ ናችሁ፣ በዛ ላይ ደግሞ የገጠር ሰው ናችሁ፣ ቆሻሻ ናችሁ እያለች እንግዲህ ዝቅ ከፍ እያደረገች እየተናገረቻቸው ነው ያለችው። የሚቀመጡበትን ቦታ እንኳን እየመረጠች ነበረ። ቶሚ ከመጣ በኋላ ለምንድን ነው እዚህ ወንበር ላይ ቁጭ አላችሁት? ለምንድን ነው ሶፋ ላይ ቁጭ የማትሉት? በዛ ላይ ደግሞ መስዬንም ጎኗ ሆናችሁ አውሯት እንጂ ለምንድን ነው በዚህ ልክ እዚህ ቦታ መቀመጥ የፈለጋችሁ ብላችኋል ማለት ነው። እንግዲህ እሱ በጣም አዛኝና ሩህሩህ ሰው ነው። ነገር ግን ያው ከቤተሰብ መሀል ክፉ አይጠፋም ማለት ነው። የገዛ ልጁ ግን የገዛ ዘመዱ ላይ እንዲሁም ደግሞ ለእንግድነት ቤት ድረስ ሰተት ብሎ የመጡትን ሰዎችን ከዛ ቤት ማስወጣት ትፈልጋለች። ለቶምም ብለዋለች ማለት ነው። እስከ መቼ ድረስ ነው ግን እንግዶቹ እዚህ ቤት የሚቆዩት? መቼ ነው የሚሄዱት ብላ ሁላ ጠይቃለች። እንግዳ እኮ ክቡር ነው፣ ምን ችግር አለው? ቤት እግዚአብሔር ነው ብሏታል ማለት ነው። እሷ እንግዲህ አልፈለገችም፣ እዚህ ቤት ውስጥ እንዲኖሩ አልፈለገችም። በዛው ላይ ደግሞ እንግዲህ ልክ እንደ ሰራተኛ ልክ እንደ ገረድ እያዘዘቻቸው ነው ያለችው። ሞካንንትንም ያናደደው ነገር ቢኖር እንግዲህ በዚህ ልክ እንዴት ነው ዝቅ ከፍ አድርጋ እናቴንም እኔንም የምትናገር? ይሄኔ ማን ያውቃል እህቴንም የጎዱት እነሱ ናቸው በማለት እንግዲህ ይናገራል። ከዛ በኋላ አይናለም እንዴት እንደዚህ ትናገራለ? በዛ ላይ ደግሞ እናቷ በጣም ጥሩ ሰው ናት፣ አላያትም እንዴ እስከፈለጋችሁ ድረስ ተቀመጡ እኮ ብላናለች። እቺ ደግሞ ልጅ ስለሆነች ነው እንደዚህ የምትናገረው። የፈለገችውን ነገር ደግሞ ብትናገር በቤቷ ነው፣ ዝም በል አንተ በሄድክበት ለምንድን ነው ችግር የምትፈጥረው? ብላ እንግዲህ ሞካንንትን ዝም አስብለዋለች። ሞካንንት እንግዲህ ጀግና ልጅ ነው ማለት ነው። ለእናቷ ይደርስላታል ብዬ አስባለሁኝ። ምክንያቱም ደፋርና እንዲሁም ደግሞ ነገሮችን በቀላሉ የማያይ ነው ማለት ነው። እንግዲህ አሁን ሰተት ብሎ ወደ ገጠር ሊመለስ ነው። ከወደ ገጠር ከተመለሰ በኋላ እንግዲህ የሄለንም ሴራ ቀስ በቀስ የሚያውቅ ይሆናል ማለት ነው። ክፋቷን ካወቀ በኋላ እንግዲህ ቤተሰቦቹን የሚያድን ይሆናል። መጨረሻውን እንግዲህ አብረን የምንከታተለው ይሆናል ድራማውን። ድራማው እንግዲህ ከመጀመሪያው ተነስቶ ክፍል 3 ደርሷል ማለት ነው። በጣም ደስ ይላል ድራማው። ነገር ግን የሄለን እና የሄለን ልጅ ክፋት እስከ መቼ እንደሚቀጥል እንግዲህ አብረን የምናየው ይሆናል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? እኔ ያለው እግዚአብሔር ይመስገን። ለዚህ ቻናል እንግዲህ አዲስ ከሆናችሁ እንደተለመደው subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ስለምትከታተሉ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። እንግዳ ድራማ ላይ እንግዲህ በዋናነት በጣም የሚያሳዝኑ እንዲሁም ደግሞ character የተሰጣችሁ character የሚያሳዝን character የመሲ እህትና መሲ እንግዲህ በጣም ነው የሚያሳዝኑት ማለት ነው። በተለይ የመሲ እህት እንግዲህ ተናኮለኝ ብላ የምታስበው ልጅ ላይ አደጋ በመድረሱ በጣም አዝናለች። በዛ ላይ ደግሞ የሆዷን ለእህቷ መናገር ትፈልጋለች። ነገር ግን መስዬ ማንም እንዲያውቅባት ስላልፈለገች ደብቃታለች ማለት ነው።